ይህ ባለ ሁለት አሃዙ የይስሐቅ ትካዜ ነው። ምን ሆነህ ነው እንዴ?
ምን ሆንኩ?
ምን ሆንኩ ትላለህ እንዴ? የእስር ማዘዣ እንደተቆረጠበት የድሮ ባለስልጣን ብለህ ምን ሆንኩ ትላለህ?
ምነው እንደ አፍ አድርጎልኝ የእስር ማዘዣ በወጣብኝ።
ኧረ ማዕከላዊ ታድሶ ኮንዶሚኒየም መስሏል ሲባል ሰማሻ? ባለፈው እንደዚህ ይጎበኛል ተብሎ ሲጎበኝ አንዱ ጠጋ ብሎ መቶ አለቃ እዚህ ቤት እንደው አንድ ክፍል ቤት ይኖራል አላለው። እኔማ ታድሷል ሲባል እንዴት ክው እንዳልኩኝ አትጠይቀኝ።
ለምን?
ለምን ይላል እንዴ? በኋላ አንድ ሆቴሎች በአዲስ መልክ ስራ ጀምረናል ቢባል አስበዋል? ሃይላንድ የነበረው ባልዲ ነው የሚሆንልህ።
በተጨማሪም አርትስ 168 ሳምንቱን መዳረሻ ካደረገባቸው ስፍራዎች መካከል በርካታ ታዋቂ ግለሰቦችና የኪነ ጥበብ ባለሙያዎች እንዲሁም የተለያዩ እንግዶች በተገኙበት በሀገር ፍቅር ቲያትር ቤት በደመቀ ስነ ስርዓት በክብር የተመረቀው እጅ ወደ ላይ የተሰኘን ተውኔት ለመታደም ነበር።
I'm sorry guys, still አልገባኝም። What does it mean?
አዎ አይገባሽም። ምክንያቱም ችግር አምራቹ አባትሽ ይህን ምርት ለአንቺና ለቤተሰቡ ነግሮም ሆነ አሳይቶ አያውቅም። ይህ አብዛኞቹ የሀገራችን ፖለቲከኞችና አክቲቪስቶች ባህሪ ነው። ልጆቻቸውን ችግር ከሚፈጥሩበት ሀገር አድርገው ሃርቫርድ እያስተማሩ ለእኛ ግን እዚህ hard ይሰጡናል።
ይህም አዲስ የሙሉ ጊዜ satire ኮሜዲ ተውኔት በኢብሮ ፕሮሞሽን እና ኢቨንት የቀረበ እንደመሆኑ በረዲ በረካ ተጽፎ በራሱ የተዋበና ውብ በሆነ አዘገጃጀት ተስማምቶ ለመድረክ የበቃ ነው።
እንደዚህ አይነት ግን ጀግና አላየሁም።
ምን አደረኩ?
ወደ ቤተ መንግስት ዞሮ የሸና የመጀመሪያው ሰው እኮ ነው።
አንተ የእውነት ሸንተሃል?
አቤት። ኧረ በፊት እኮ ነው መንግስት ከመቀየሩ በፊት ሸራተን ጋር ቆሜ ወደ ቤተ መንግስት የሸናሁት።
ጭራሽ ፓርኩ ላይ።
እንዴ ፓርኩ እኮ ውስጥ ነው። አስወጣችሁት እንዴ?
ዛሬ የተገናኘ ነው እጅ ወደ ላይ በሚለው ቲያትር ምርቃት ላይ ነው። ገጸ ባህሪ የዩኒቨርሲቲ ተማሪ የሆነች በራሷ የምርቃት ጽሁፏን መስራት አቅቷት ሌላ ሰው ልታሰራ የምትዘጋጅ character ናት። Satire comedy ነው። Satire comedy እንደመሆኑ ብዙ ህጸጾችን ያወጣል። የተነሳንበት issue ዩኒቨርሲቲ ላይ ያለን ነገር ቢሆንም እንደ ወጣት ማለት ነው ወደ ፖለቲካው ይሄዳል። ማስተማር የሚፈልጋቸው መንካት የሚፈልጋቸው ነገሮች አሉ፣ ነክቶ ይወጣል። Satire comedy በራሱ ጥሩ ነገሩ ምንድነው መሰለህ፣ እያሳቀ ቦታህን እንድትፈትሽ ያደርግሃል።
ቲያትሩ satire comedy ነው። እዛ ላይ ወክዬ የምሰራው የናሆምን character ነው። ናሆም ማለት የታክሲ ሹፌር ሆኖ ግን ብዙ ወሬዎችን፣ ብዙ አሉባልታዎችን፣ ብዙ የህዝቡን አስተያየት፣ ያው የታክሲ ሹፌር እንደሆነ ብዙ አስተያየቶችን የሚሰማ፣ ሂሶችን፣ ትችቶችን የሚሰማ character ነው። ኮሜዲ ነው፣ በጣም ያስቃል። ግን በውስጡ የያዛቸው ብዙ ቁም ነገሮች አሉ።
በጣም ቆንጆ ቲያትር፣ ወቅታዊና አስተማሪ ነው። እያስተማረ የሚያዝናና ቲያትር ነው። More of ዩኒቨርሲቲ ላይ ያለውን life ነው ለማሳየት የተሞከረው። ዩኒቨርሲቲ life ላይ እንግዲህ ብዙ ተማሪዎች መመረቂያ ጽሁፍ ላይ ጥያቄ አለ እና የመመረቂያ ጽሁፋቸውን በምን አይነት መንገድ እንደሚያሰሩ እስከ ማስፈራራት፣ የውሸት ታሪክ እስከ መፍጠር ድረስ የሚደርሱትን ነገር እሱን ነገር እያሳየ እንዲሁም ወቅታዊ ነገሮችን አሁን ሀገራችን ያለችበትን ጉዳይ እያነሳ የሚያዝናናና የሚያስተምር ቆንጆ ቲያትር ነው።
ይህ በእንዲህ እንዳለ በዚህ የተውኔት ስራ ላይ በርካታ ባለሙያዎች የተሳተፉበት ከመሆኑም በተጨማሪ በትወናው በኩል ታዋቂና አዳዲስ የትወና ባለሙያዎችን አካቶ ለእይታ በቅቷል።
ሰዎች በያዙበት ቦታ ሀገርን የሚጠቅም ነገር መስራት መቻል አለባቸው ነው የመጀመሪያው point ማለት ነው። ሌላው ነገር ደግሞ መመረቂያ ጽሑፍ እንዲሰራላቸው የሚፈልጉ ተማሪዎች አሉ play ው ላይ ማለት ነው። የእኔ ገጸ ባህሪ ደግሞ no፣ ሀገር ሰዎች በተማሩት እውቀት ውስጥ በሚያውቁት እውቀት ውስጥ ስትመራ ነው ሀገር የተሻለች ደረጃ ላይ መድረስ የምትችለው። ካለበለዚያ ይሄ ኮርጀው ምናምን ምናምን በጉቦ ምናምን ምናምን በሚሰሩ አይነት አካሄዶች ውስጥ ሀገር የትኛውንም ደረጃ ልትጓዝ አትችልም። ስለዚህ የሚያውቁ ሰዎች ለሚያውቁ ቦታዎች መመረጥ መቻል አለባቸው። እነዛ የሚያውቁ ሰዎች ደግሞ እንዲመረጡ በትምህርት ሂደቶች ውስጥ የሚያጋጥሙትን ነገሮች ከመኮረጅ ንጹህ በሆነ አይነት አስተሳሰብ ውስጥ እውቀታችንን የምናውቀውን ነገር ብቻ ይዘን እንምጣ። መኮረጅ ማስኮረጅ መነሻው ጥበት ትንሽ ነገር ናት አይደለ? አንድ ሰው አጠገብ ላለው ሰው ማስኮረጅ ቀላል ነገር ነው። ይሄ ልጅ ግን አልፎ የሚደርስበት ደረጃ እንደ ሀገር ነው ብዙ ነገሮችን ቀውሶችን የሚያመጣው። ስለዚህ እዛ ደረጃ ላይ ደርሶ ነገሮች ከመበላሸታቸው በፊት ከአሁኑ ከእንጭጩ ከአሁኑ ከእንጭጩ ማስተካከል መቻል አለብን የሚል ሀሳቦችን ያነሳል እንዳጠቃላይ ማለት ነው። ስለዚህ የአርቲስት ተመልካቾች ይሄን ሽሙጥ ቲያትር በጣም ቆንጆ ኮሜዲ ነው። በደንብ እየሳቁ እየተማሩ ብዙ ነገሮችን ይዘው የሚሄዱበት ነው። አትርፈው መዝናናት ከፈለጉ እጅ ወደ ላይ ቲያትርን መታችሁ ተመልከቱ ብለን እንጋብዛለን።
መታችሁ ስላያችሁት በጣም ከልብ ነው የምናመሰግነው የእውነት። ምክንያቱም ሚዲያ አጋር ነው። ሌላው ምንድነው መሰለ፣ ሲኒማ ቤቶች ላይ እየታየ ነው ያለው። ቆንጆ ስራ ነው። በየጊዜው የሚቀያየር issue አለው። አዳዲስ ሀሳቦችን ይዞ ይመጣል። አንድ ሀሳብ ላይ አይደለም ችክ የሚለው። ስለዚህ ሁል ጊዜ ደግሞ የሚመጣውም ሰውዬ አዲስ ሀሳብ ስለሚል ደስ ብሎት ያያል። መታችሁ ተመልከቱ።
ያላያችሁት ያው ብዙ የአዲስ አበባ ነዋሪ ያላየው ይኖራል ብለን ስለምናስብ ያላየው የአዲስ አበባ ነዋሪ መጥቶ ተምሮ ተዝናንቶ ራሱን ፈትሾ እንዲሄድበት የሚል ጥሪ እናስተላልፋለሁ።
እጅ ወደ ላይ ቲያትር በጣም ቆንጆ ወቅታዊ የሀገራችንን ችግር፣ የአካባቢያችንን፣ የራሳችንን ችግር እየነቀሰ እያወጣ ለራሳችን የሚያስተምረን ቆንጆ ቲያትር ነው። መታችሁ ብታዩት ታተርፉበታላችሁ፣ ትማሩበታላችሁ። ጊዜያችሁን በጣም ነው የምትጠቀሙበትና መታችሁ ብታዩት በጣም ብዙ ነገር የምታተርፉበት ቲያትር ስለሆነ እንዳያመልጣችሁ አደራ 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 እላለሁኝ።
አንተ ዘልዛላ ሴሰኛ ዓላማ ቢስ አናጋው ስጋህን ነው የሚዘለዝል ያልከኝ ልጅ ደህና ነህ? እንዴት
አንተ እኔ ይሄን ሁላ ስድብ ሰድቤያለሁ።
በጆሮ ነው ሰውዬ።
ይሄን ሁላ ስድብ ለነገሩ አትፍረድብኝ። እኔ ብሔር ብሔረሰቦች አንድ አደርጋለሁ ብዬ ጫቱን አንዱን ከሂርና አንዱን ከጉራጌ አንዱን ከባህር ዳር አርጌ ቅሜ ሌላም ብል ራሱ አትፍረድብኝ።
እኔ ነገረመኝ እንደዛ ስትጫወትብኝ እንዳልነበር እንደዚህ መቀየር። ኢቲቪ ራሱ እንዳንተ አትቀያየር።
ወድጄ ነው፣ ወድጄ ነው አይደለም።
በሰላማዊ መንገድ የምትጨርሱልኝ ከሆነ it's okay.
እባካችሁ
እንግሊዘኛ ዛሬ ደንግጥ ደንግጥ ደንግጥ።
ምንም እንዳትናገሯት።
ኖር ኖር ኖር።
Hey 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 hey፣ በሀሳቡ ተስማማ? It's okay ሰላም። ጥፍሩን ሳስነቅልለት ወዶ ሳይሆን ደም እንባ እያነባ ይስማማል።
ወይኔ ጥፍሬን ጥፍሬን ጥፍሬን።